ያለው ውድ ቤተሰቦቼ፣ ሀብታሙ ለገሰ ነኝ። በዚህ Economics and Mathematics በሀብታሙ በተሰኘው YouTube channel የተለያዩ ኢኮኖሚ ጉዳዮችን እንደምንዳስስ ይታወቃል። እንግዲህ ዛሬም ሰበር በሚባል ደረጃ አዲሱ የገቢ ግብር ማሻሻያ እንግዲህ በሕዝብ ተወካዮች ምክር ቤት ጸድቋል ማለት ነው። ማሻሻያው ላይ በጣም ከፍተኛ ውዝግቦች ነበሩ። ከሰኔ 17 ጀምሮ እንግዲህ ለጠቅላይ ሚኒስትር ጽሕፈት ቤት ይሄ ረቂቅ ከገባ በኋላ በጣም ብዙ ክርክሮች ነበሩ። ዛሬ ጸድቋል። እንግዲህ ከአሁን በኋላ ያለን አማራጭ የጣለብንን ግብር መክፈል ብቻ ነው። ስለዚህ ምን ያህል ብር ነው ተጨማሪ ያገኘነው? ትርጉም ባይኖረውም እሱን አሳያችኋለሁ እና ደግሞ እንዴት ነው calculate የሚደረገው የሚለውን እናያለን። በእያንዳንዱ የገቢ እርከን ላይ ስንት ስንት ብር ጨመረ የሚለውን ነገር እናያለን። እንግዲህ ቀድሞ የነበረው የ employment income tax ይሄን የነበረው ከ0 እስከ 600 ምንም አይቆረጥም ነበረ። ከ600 እስከ 1500 10%፣ ከ1600 እስከ 3200 15% እያለ መጨረሻ ላይ ከ10,900 በላይ 35% ይቆረጥ ነበር። እንግዲህ አሁን የጸደቀው ደግሞ ከ0 እስከ 2000 exempted ነው፣ ምንም አይቆረጥበትም። ከ14,000 በላይ ደግሞ 35% እንዲሆን ነው እንግዲህ ምክር ቤቱ ያጸደቀው ማለት ነው አዲሱ የገቢ አዋጅ። ስለዚህ በዚህ የገቢ ግብር አዋጅ፣ እንግዲህ በዚህ አዲሱ የገቢ ግብር አዋጅ መሰረት ምን ያህል ብር ነው ግብር የሚቀነስልን ወይ ደግሞ ወደ ኪሳችን የሚመጣው ተጨማሪ ብር ምን ያህል ነው የሚለውን ነገር እስኪ አብረን እንይ። እንግዲህ ይህን calculate ለማድረግ፣ በቀላሉ calculate ለማድረግ እንዲመቸን deduction ኑን ሰርቼለታለሁ። Of course በእያንዳንዱ የ income bracket ውስጥ የሚያርፈውን ገቢያችንን በተቀመጠው rate አባዝተን መደመር እንችላለን። ግን እሱ ረጅምና አድካሚ ስለሚሆን ለአብዛኛው ሰው በቀላሉ በ deduction ኑ መስራት የምንችልበትን መንገድ ይህን deduction ኑን ሰርቼላችኋለሁ ማለት ነው። እሱ መጠቀም ትችላላችሁ። እኔ ግን እስኪ በእያንዳንዱ income ላይ ምን ያህል ብር ተጨማሪ አለች የምትለዋን ለማሳየት እንሞክር። እንግዲህ ለምሳሌ 2000፣ አሁን የመንግስት ሰራተኛ 2000 የሚቀጠር የለም። ነገር ግን 2000 ብር የሚቀጠር ሰው ቢኖር በፊት የሚከፍለው ታክስ 140 ብር ነው። ምክንያቱም በፊት በነበረው ከ0 እስከ 600 ምንም አይቆረጥበትም። ከ600 ደግሞ በላይ ደግሞ ያለው ደግሞ 10% ነበረበት። ስለዚህ በ10 percent ኡ 140 ብር ይቆረጥበት ነበረ። ስለዚህ በአሁኑ ግን እስከ 2000 ዜሮ ስለሆነ ምንም አይቆረጥበትም። ስለዚህ 2000 ብር የሚከፈለው ሰው የለም። ነገር ግን ቢኖር 140 ብር ተጨማሪ ያገኝ ነበር ማለት ነው። ስለዚህ አሁን አብዛኛው 5000 ብር አካባቢ ነው። ስለዚህ 5000 ብሩን ብንወስድ በፊት እንግዲህ ይከፍል የነበረው 5000 ብር ተቀጣሪ ሰው፣ 5000 ብር ደሞዝተኛ ሰው 697 ብር ከ50 ሳንቲም ነበረ። በአሁኑ ግን 500 ብር ነው የሚከፍለው። ስለዚህ አንድ 5000 ብር ደሞዝተኛ በዚህ በተሻሻለው የገቢ ግብር ሕግ መሰረት በጸደቀው ማለት ነው 197 ብር ከ50 ሳንቲም ብቻ ነው ማለት ነው ተጨማሪ የሚያገኘው። 7000 ብር የሚያገኘው ሰውዬ ከዚህ በፊት ይከፍል የነበረው እንግዲህ 11,000፣ sorry፣ 1185 ነበረ። አሁን ላይ ግን የሚከፍለው 900 ብር ነው። ስለዚህ የሚያገኘው ተጨማሪ 285 ብር ብቻ ነው ማለት ነው። 10,000 ብር አናቱ ላይ የሚከፈለው የመንግስት ሰራተኛ ከዚህ በፊት ይከፍል የነበረው በፊቱ የገቢ ግብር 2045 ነበረ። በአዲሱ ደግሞ 1650 ነው የሚሆነው። ስለዚህ የሚያገኘው ተጨማሪ 395 ብር ነው። ስለዚህ 5000 ብር ይከፈላቸው የነበሩ ሰዎች የሚያገኙት 197 ብር ነው ከ50 ሳንቲም። 10,000 ብር ደግሞ የሚያገኙ ተጨማሪ የሚያገኙት ወይ ደግሞ የሚቀንስላቸው ግብር 395 ብር ብቻ ነው ማለት ነው። 14,000 ደግሞ የሚያገኙ ሰዎች እና ከዛ በላይ የሚያገኙ ሰዎች ደግሞ የሚቀነስላቸው ግብር 550 ብቻ ነው ማለት ነው። ወይ ደግሞ ግብር በመቀነሱ ምክንያት ወደ ኪሳቸው ተጨማሪ የሚገባው ገንዘብ 550 ብር ነው። ስለዚህ ይህንን ስናይ በአዲሱ በተሻሻለው እና በጸደቀው የገቢ ግብር አዋጅ መሰረት የመንግስት ሰራተኞች ወይ ደግሞ ሌሎች ተቀጣሪ ሰራተኞች ሊሆኑ ይችላሉ ከገቢያቸው ላይ የሚጨምረው ከ140 ብር እስከ 550 ብር ባለው range ውስጥ ብቻ ነው። ስለዚህ maximum ጭማሪ ወይ ደግሞ የታክስ ተቀናሽ ማለት እንችላለን 550 ብር ብቻ ነው ማለት ነው። ስለዚህ በዚህ መንገድ ነው ልንሰራ የምንችለው። ምናልባት እዚህ ጋር የተቀመጠው 2000፣ 5000፣ 7000፣ 10,000፣ 14,000 እናንተ ቀጥታ ደሞዝ ላይሆን ይችላል። እንዴት ነው calculate ማድረግ የምትችሉት የሚለውን ነገር በቀጣይ ማለት እንችላለን። እንግዲህ ያው tax payable፣ የምንከፍለው ታክስ ማለት የምናገኘው ገቢ ሲባዛ ገቢያችን የሚያርፍበት የ tax rate አለ፣ ሲቀነስ deduction ኑ ነው የምንቀንሰው ማለት ነው። ለምሳሌ በአሁኑ በአዲሱ የታክስ አዋጅ አንድ 12,000 ብር የሚከፈለው ሰው እንግዲህ አምስተኛ ላይ ነው የሚያርፈው። አምስተኛ ላይ ደግሞ የተቀመጠው 30% ነው። ስለዚህ 12,000 ሲባዛ 30% ያው 0.3 ያደርጋል። ሲቀነስ ተቀናሹ 1350 ነው። ስለዚህ የሚከፍለው ግብር 2250 ነው ማለት ነው። በፊቱ ግን ተመሳሳይ 12,000 ብር የሚከፈለው ሰውዬ የሚያርፈው ሰባተኛው እርከን ላይ ነው። ስለዚህ ሰባተኛው እርከን ላይ ደግሞ 35% ነው። ስለዚህ 0.35 እናበዛዋለን። ተቀናሹ 1500 ነው። ስለዚህ የሚከፍለው ግብር 2700 ነው ማለት ነው። ስለዚህ 12,000 ብር ደሞዝተኛ በበፊቱ የሚከፍለው 2250 ነው። በአሁኑ የሚከፍለው 2700 ነው። ስለዚህ ልዩነቷ እንግዲህ 12,000 ብር ደሞዝተኛ የሚያገኛት ትርፍ ናት ማለት ነው። ስለዚህ ቅድም እንዳልኳችሁ Maximum የሚገኘው 550 ብር ነው። እሱም 14 ሺህ ብር ደሞዝተኛ ከሆነ ነው ማለት ነው። እና ከዛ በላይ ደሞዝተኛ ከሆነ ነው። ከ14 ሺህ በላይ ያለ ደሞዝተኛ 18 ሺህም ተከፈለው 50 ሺህም ተከፈለው የሚያገኘው ተጨማሪ 550 ብር ብቻ ነው ማለት ነው። ስለዚህ አዲሱ የጸደቀው የግብር አዋጅ እንግዲህ እንደነገርኳችሁ 2000 ብር ደሞዝተኛ ካለ 140 ብር፣ 5000 ብር አካባቢ 197 ብር ከ50፣ ከ14 ሺህ እና ከዛ በላይ የሚያገኙ ሰዎች ደግሞ 550 ብር ብቻ ይቀንስላቸዋል ግብር፣ ወይ ደግሞ ደሞዛቸው በዛ በ net income ኣቸው ማለት እንችላለን በዛ amount ይጨምራል ማለት ነው። በጣም አመሰግናለሁ። እንግዲህ already ጸድቋል። ከመጽደቁ በፊት ብዙ ነገር ብዙ ሀሳብ ሰጥተናል። ነገር ግን አሁን ጸድቋል። ከአሁን በኋላ ያለን አማራጭ መክፈል ብቻ ነው። እንግዲህ ቻናሉ like፣ share፣ subscribe ማድረግ እንዳይረሳ። በቀጣይ ብዙ ሰዎች የጠየቃችሁን ጥያቄ አለ። አዲሱ የገቢ ግብር ስሌት ተቀናሹን መስራት እንዴት ነው የምንችለው የሚል እንግዲህ ቀጣይ የምሰራላችሁ ቪዲዮ እሱ ነው። በጣም ብዙ comment ኦች ተቀናሹ እንዴት ነው የሰራው፣ ተቀናሹ እንዴት ነው የሰራው የሚል መጥተውልኛል። ስለዚህ እንዴት እንደሰራሁት በቀጣይ ቪዲዮ የምናይ ነው የሚሆነው። አመሰግናለሁ።